የ pre-season የመጨረሻ ጨዋታውን ያደረገው ማንቸስተር ዩናይትድ ጨዋታውን በአሸናፊነት አጠናቋል። አድማጮች፣ የክረምት ውድድሮችን እንግዲህ በአጠቃላይ እያጠናቀቀ የሚገኘው የቀይ ሰይጣኖቹ ቡድን በውድድር ዓመቱ ላይ አስደናቂ በሚባል መልኩ እንግዲህ ከጅማሮ ለማድረግ ከወዲሁ በአሰልጣኝ ሩበን አሞሪም አማካኝነት የተመራ ይሄ ቡድን የተሻለ የሚባል ቡድናዊ መዋቅሮችን ይዞ ለማጠናቀቅ ጥረቶችን እያደረገ ይገኛል። እንግዲህ በጣም ብዙ አይነት መልክ ነበረው። እስኪ ይህንን ጉዳይ ሰፋ አድርገን እንመልከተው። ማንቸስተር ዩናይትድ ከፊዮረንቲና በጨዋታው ላይ በጣም በርካታ አበይት ጉዳዮችን የተመለከትንበት፣ ክለቡ እንደ ክለብ ደግሞ በስኬታማነት ጎዳና ለመጓዝ በሚያደርገው እንቅስቃሴ የተሻሉ የሚባሉ ፊርማዎችን ያገኘበት ጊዜ እንደሆነም ይታወቃል። ታዲያ እንግዲህ ማንቸስተር ዩናይትድ ገና ከጨዋታው ጅማሮ አስቀድሞ አዳዲስ የክረምት ፈራሚዎቹን በይፋ ያስተዋወቀበት አጋጣሚ ነበር። እነዚህም አዳዲስ ፈራሚዎችን መለስ ብላችሁ ስትመለከቷቸው በ pre-season ወደ ቡድን ስብስቡ ተቀላቅለው እንቅስቃሴዎችን ሲያደርጉ የነበሩት እነ ብሪያን ምቤሞ፣ ማቲያስ ኩኛ እና ዲያጎ ሊዮን ጭምር በዚህ የቡድን ስብስቡ ተሳታፊም ሆነዋል። ሌላውና ዋነኛው ተጫዋች እንግዲህ ቤንጃሚን ሴስኮ ነው። ማንቸስተር ዩናይትድ በክረምት የዝውውር መስኮት ወደ ቡድን ስብስቡ መቀላቀሉን እርግጥ የሆነውና የተረጋገጠው ዝውውር የቤንጃሚን ሴስኮ የዝውውር እንቅስቃሴ ነው። ከዚህ ጋር ተያይዞ ሰዎች ምን አሉ ወይም ደግሞ የማንቸስተር ዩናይትድ እግር ኳስ ክለብ ከፍተኛ አመራሮችስ ምን አሉ የሚለውን ጉዳይ ለመመልከት ያክል አሰልጣኝ ሩበን አሞሪም የሰጠውን አስተያየት በቀዳሚነት በማንሳት ጅማሯችን እናርግ። እንግዲህ ሩበን አሞሪም ምንድን ነው ያለው? ማንቸስተር ዩናይትድ ከጊዜ ወደ ጊዜ ለመሻሻል ጥረቶችን እያደረገ ይገኛል። በእነዚህም የመሻሻል ሂደቶች ውስጥ ደግሞ ወሳኝ የሚባሉ ፈራሚ ያስፈልጉናል። እነዚህም ወሳኝ ፈራሚዎቻችንን ከሞላ ጎደል እያገኘን ወይም ደግሞ ወደ ቡድን ስብስባችን እየቀላቀልን ነው ብለዋል። እንደዚሁም ደግሞ ቤንጃሚን ሴስኮ የመጣው እንግዲህ በትክክለኛ ቦታ ወይም ደግሞ በካሪንግተን የመጀመሪያ የ training እንቅስቃሴያችንን በምናደርግበት ዕለት መሆኑ ለተጫዋቹ ያለን አቀባበል፣ ለተጫዋቹ ያለን አስተያየት ደግሞ ለየት እንዲል የሚያደርገዋል የሚል ሀሳብንም ሰጥቷል። በተለይ ተጫዋቹ እንግዲህ የአርሰናል እግር ኳስ ክለብን የሚገጥሙበት የመጀመሪያ ሳምንት የፕሪሚየር ሊጉ ጨዋታ በኦልትራፎርድ ይደረጋል እና በዚህም የጨዋታ እንቅስቃሴ እንግዲህ አሰላለፍ ውስጥም እንደሚካተትም ፍንጭ ሰጥቷል አሰልጣኝ ሩበን አሞሪም። በአርሰናሉ የጨዋታ መርሃ ግብር ተጫዋቹን ወደ ስብስባችን እንቀላቅለዋለን። ለዛም እንግዲህ ጥሩ የሚባል የ training ጊዜያቶችን ማሳለፍ የሚችልበት እድል አለው ያሉት አሰልጣኝ ሩበን አሞሪም በተለይ ተጫዋቹ በኦልትራፎርድ እንግዲህ የመጀመሪያ ጨዋታውን ከአርሰናል ጋር የሚያደርግበትም አጋጣሚ ይኖራል ማለት ነው። ከዚህ በፊት እንደምታውቁት አንቶኒ ሳንቶስ የመጀመሪያ ጨዋታውን ከአርሰናል ጋር አድርጎ አርሰናል ላይ ጎል ማስቆጠር መቻሉ የሚታወቅ ነው። እንደዚሁም ደግሞ ጀሰን ዊልኮክስም በተመሳሳይ ስለ ቤንጃሚን ሴስኮ የፊርማ ስነስርዓት አስተያየታቸውንም ሰጥቶ ነበር። በተለይ ተጫዋቹ እጅግ በጣም የሚገርም ፍጥነት አለው። ተከላካዮችን በአንድ ለአንድ ግንኙነት እንዴት አድርጎ ጥሎ ማለፍ እንዳለበት በደንብ የሚያውቅ፣ አካላዊ ብቃቱ ከፍ ያለ ተጫዋች ነው። በዚህም እንግዲህ በቀጣዮቹ ዓመታት በዓለም እግር ኳስ ውስጥ shine ያደርጋሉ ተብሎ ከሚጠበቁ ተጫዋቾች ቤንጃሚን ሴስኮ አንደኛው ነው። የእግር ኳስ ሕይወቱ እንግዲህ በቅርበት ተከታትለናል። በዚህም በጣም በሚያስገርም መልኩ ለቡድናችን ተስማሚ ተጫዋች ሆኖ አግኝተነዋል። ለዛም ነው ወደ ቡድን ስብስባችን እየቀላቀልነው። በሩበን አሞሪም አማካኝነት እንግዲህ የተጫዋች ወደ ቡድን ስብስቡ ስለተቀላቀለ እጅግ በጣም ደስተኛ ነኝ ብለዋል የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂ ማለት ነው። እንደዚሁም ቤንጃሚን ሴስኮም ራሱ ማንቸስተር ዩናይትድ በታሪክ ምርጥ ከሚባሉ ክለቦች መካከልና በታሪክ ታዩ አስደናቂ ክለቦች መካከል አንደኛው ነው። በዚህም ክለብ እንግዲህ መጪው ጊዜያቶች ብሩህ እንደሆኑ እርግጠኛ ነኝ የሚል አስተያየቱንም የሰጠው ይሄ ስሎቫኒያዊው የአጥቂ መስመር ተሰላፊ ተጫዋች ለእኔ ግልጽ እንደነበረ ምንም ጥያቄ የለውም። ትክክለኛ ቦታ ላይ ማረፍ እፈልግ ነበር። ከፍተኛ የብቃት ደረጃ ላይ እንደመገኘት መጠን ያንን የብቃት ደረጃን ከፍ አድርጌ ለማስቀጠል፣ እንደዚሁም በተሻለ መልኩ እግር ኳስን ለመጫወት፣ ከዛ ማለፍ ሲል ደግሞ ህልሞችን ለማሳካት ወደ Theatre of Dreams ማምራት መቻል ነበረብኝ። ለዚህም እንግዲህ ትክክለኛ ውሳኔን ወስኛለሁ የሚል ሀሳብንም ሰጥተዋል። ያው ሩበን አሞሪም እንግዲህ ተጫዋቹን በማሳመን ሂደት የአንበሳውን ድርሻ እንደተወጡ በተደጋጋሚ ጊዜ ሲነገር ነበር። በተለይ በ video call አማካኝነት እንግዲህ ከተጫዋቹ ጋር ንግግሮችን ሲያደርጉ እንደነበረም ነው ዘገባዎችም የሚያመላክቱ። 85 ሚሊዮን ዩሮ ተከፍሎበት እስከ 2030 በሚቆይ ውል እንግዲህ ወደ ኦልትራፎርድ ያመራው ስሎቫኒያዊው የአጥቂ መስመር ተሰላፊ ተጫዋች ቤንጃሚን ሴስኮ የዩናይትድ እግር ኳስ ክለብን ከተዋወቁ ተጫዋች መካከል አንደኛው ነበር። እነዚህ ጉዳዮች እንግዲህ ከጨዋታው ጅማሮ አስቀድሞ የነበሩ አበይት ጉዳዮች ናቸውና የጨዋታ እንቅስቃሴው እንግዲህ ከተጀመረ በኋላ ደግሞ ወደ ተመለከትናቸውና ወደ ታዘብናቸው አበይት ጉዳዮች ልውሰዳችሁ። ማንቸስተር ዩናይትድ በዚህ በ pre-season የጨዋታ እንቅስቃሴዎች ላይ ምናልባትም አሁንም ቢሆን በዝውውር ገበያው ላይ በንቃት መሳተፍ አለበት የምንልባቸው ዋና ዋና ጉዳዮችን የተመለከትንበትም አጋጣሚ እንደነበር በደንብ እየተረዳንበት ጉዳይ ነው። የስናፕድራገን ዋንጫ አሸናፊ ቢሆንም ማንቸስተር ዩናይትድ በመለያ ምት ነው ይህንን ዋንጫ ማሸነፍ የቻለው። ጎንሰንስ ራሱ ላይ ያስቆጠራት ጎል እንደዚሁም ደግሞ ሶሃም ለፊዮረንቲና ኳስና መረብን አገናኝተው ነው ጨዋታው 1 አቻ አጠናቆ ከዛ እንደገና ወደ ፔናልቲ አምርተው ማንቸስተር ዩናይትድ በመለያ ምት ማሸነፍ የቻለው ማለት ነው። ስለዚህ በጨዋታው ላይ የተመለከትናቸው ክፍተቶች ምን ነበሩ ወደሚሉ ጉዳዮች እንመልከት። የማንቸስተር ዩናይትድ ደጋፊዎች በእርግጠኛነት ጨዋታውን ስለተመለከታችሁት ሀሳቤን የምትጋሩኝ ይመስለኛል። በጨዋታ እንቅስቃሴ ላይ ምናልባት ማንቸስተር ዩናይትድ ለምን ካርሎስ ባሌባን እየፈለገው እንደሚገኝ፣ በዚህ የቡድን ስብስብ ውስጥ ካርሎስ ባሌባ ለማንቸስተር ዩናይትድ ፊርማውን የሚያስቀምጥ ከሆነ የዩናይትድ ደጋፊዎች የተሻለ ዓመት እናሳልፋለን ብለው ስለምን እያሰቡ እንደሚገኙ በእርግጠኛነት ለመናገር የዛሬውን ጨዋታ ከዛም እንደገና መለስ ብላችሁ የኤቨርተኑን ጨዋታ መመልከት በቂ ነው። እግር ኳስ ወዳዱ ይህንን ነገር ለመፍረድ ያን ያክል ረዥም ርቀት መጓዝ ያለበት አይመስለኝም። ካርሎስ ካሴሚሮ ጥሩ ተጫዋች ነው፣ ምንም ጥያቄ የለውም። ነገር ግን ደግሞ አሁን ላይ በካዚሜሮ ማንቸስተር ዩናይትድ የውድድር ዓመቱን የሚጀምር ከሆነ ያን ያክል የተለየ የሚባል ዓመትን ማሳለፍ እንደማይችል በደንብ ተመልክተናል። በተለይ ይሄ መሀል ላይ ያሉ ኳሶችን intercept የማድረግ እንቅስቃሴ፣ ለፈጣን transition ዝግጁ የመሆን ችግሮች፣ እነዚህ መሰል ጉዳዮችም ከተጫዋቹ ይታያሉ። ለምሳሌ እንደ አንድ defensive midfielder ኳስን ነጥቆ መሮጥ የሚባል ነገር የማያውቅ ተጫዋች ሆኗል ካሴሚሮ። በእርግጥ ከእድሜ አንጻርም ብዙ ጥያቄ የሚነሱበትም ጉዳይ እንደሆነ ይታወቃልና ምናልባት ይሄ urgent ከሚባሉ የዝውውር እንቅስቃሴዎች አንደኛው የካርሎስ ባሌባ ዝውውር የመሆኑ ጉዳይ የሚቀር አለ። ማንቸስተር ዩናይትዶች ይህንን ተጫዋች ማግኘት የሚችሉ ከሆነ በእርግጠኛነት በቀጣዮቹ ዓመታት ጥሩ የሚባል ጊዜያቶችን ማሳለፍ የሚችሉበት ሂደትን መከወን ይችላሉ። በጨዋታ ላይ እንግዲህ በተለይ አማካይ መስመሩ ላይ ስስ ነበሩ። በዛም በተመሳሳይ መልኩ በግብ ጠባቂነት ቦታም እንደዚሁም ስስ ነበሩ። ከነዚህ ቦታዎች ጋር ወይም ደግሞ ከነዚህ department ኦች ጋር ተያይዞ ያ almost ወደ ዝውውር ነክ ጉዳዮቻችን ማምራታችን ስለማይቀር ማለት ነው፣ ሁለት መረጃዎችን ከዩናይትድ ጋር በተገናኘ ላካፍላችሁ። ማንቸስተር ዩናይትድ የካርሎስ ባሌባን ዝውውር እንግዲህ በዋነኛነት አድናቂ እንደሆኑ ይታወቃሉ። ተጫዋቹ ወደ ቡድን ስብስባቸው ለመቀላቀልና ወደ ትራፎርድ የሚያደርገውን ዝውውር በተቻለ መጠን ለማጠናቀቅ እንግዲህ ለተጫዋቹ ወኪል ጥያቄያቸውን አቅርበው ነበር የዩናይትድ ከፍተኛ አመራሮች የሚል ዜናም ተሰምቷል። እና ከዛም እንደገና ወኪሉ አጠር ቀጠን ያለ ምላሽን ሰጥቷል። በተለይ ካርሎስ ባሌባን ወደ ቡድን ስብስባችሁ የምትቀላቀሉት ከሆነ ምንም ጥያቄ የለውም፣ እኔ ኮሚሽንን ዝቅ ለማድረግ ዝግጁ ነኝ የሚል ሀሳብንም ሰጥቷል። እንደዚሁም ደግሞ ወኪሉም ወይም ደግሞ ይህንን የሚያደርግ ከሆነ ተጫዋቹ ካርሎስ ባሌባን ቢሆን ወደ ማንቸስተር ዩናይትድ መቀላቀልን በጥብቅ እንደሚፈልገው፣ የማንቸስተር ዩናይትድ እግር ኳስ ክለብ ፕሮጀክትም አሳማኝ እንደሆነ እምነት አሳድሯል የሚል ዜናም ተሰምቷል። ስለዚህ ካርሎስ ባሌባን በአማካይ መስመሩ ላይ ለማስፈረም ማንቸስተር ዩናይትድ ከምንጊዜውም በላይ ረዥም ርቀቶችን እየተጓዘ ይገኛል። በግብ ጠባቂ ቦታ ላይ ደግሞ ከወደ ሀገረ ፈረንሳይ የሚሰሙ ዜናዎችም የዶናሩማ መዳረሻ ማንቸስተር ዩናይትድ እንዲሆን ይፈልጋል ግብ ጠባቂው በራሱ የሚል መረጃም ተሰምቷል። እንግዲህ ፓሪሰን ጀርመን የዣንሉጂ ዶናሩማን ቆይታ በተመለከተ ውሳኔ ላይ ደርሰዋል። ይህን ምንድን ነው፣ ቀጣይ ዓመት በነጻ ኮንትራት ተጫዋቹን ከማጣት ይልቅ አሁን ከተጫዋቹ ዝውውር 25 ሚሊዮን እስከ 26 ሚሊዮን ፓውንድ አካባቢ የሚጠጉ ገንዘቦች የሚቀርቡላቸው ከሆነ ይህንን ግብ ጠባቂ መሸኘት የሚል ሀሳብ ላይ ደርሰዋል። ስለዚህ ዶናሩማ ወደ ፕሪሚየር ሊጉ መቀላቀል ይፈልጋል። እንደዚሁም ማንቸስተር ዩናይትድን መቀላቀል ደግሞ የተጫዋቹ ህልም እንደሆነም ተዘግቧል። በዚህም እንግዲህ ምናልባትም ማንቸስተር ዩናይትድ 26 ሚሊዮን አካባቢ የዝውውር ገንዘብን የሚከፍሉ ከሆነ ዶናሩማ መዳረሻው ወደ ኦልድ ትራፎርድ፣ ወደ Theatre of Dreams መሆኑ የጊዜ ጉዳይ ብቻ ነው ተብሏል። በዚህም እንግዲህ ከማንቸስተር ዩናይትድ እግር ኳስ ክለብ የበላይ አመራሮችን በቀጣይ እንግዲህ የተጫዋቹን ጉዳይ በአጽንኦት የሚከታተሉትና በአጽንኦት የሚመለከቱትም ጉዳይ ይሆናል። ስለዚህ ካርሎስ ባሌባና ዶናሩማ ለማንቸስተር ዩናይትድ እግር ኳስ ክለብ ለችግሮቹ መፍትሄ ይሆናሉ ተብሎም ይጠበቃል። ያው ጨዋታ ላይ እንግዲህ በደንብ የተመለከትናቸው ክፍተቶች ይመስሉኛል። እነዚህ ክፍተቶች በግብ ጠባቂና በአማካይ መስመሩ ቦታ ላይ ዩናይትድ ተሀድሶ እንደሚያስፈልገው፣ ይህንን ማድረግ የሚችል ከሆነ ክለቡ እንደ ክለብ በአውሮፓ ውድድሮችም መሳተፍ የሚያስችለውን፣ በፕሪሚየር ሊጉም እንደዚሁም ጥሩ ተፎካካሪ ሆኖ መቀጠል የሚችልባቸው እድሎች እንዳሉት በደንብ የሚያሳብቁ ሂደቶችን ተመልክተናል። So ከዚህ አንጻር እንግዲህ በቀጣይ የምንመለከታቸው አበይት ጉዳዮች ቢሆኑም እንኳን ካርሎስ ባሌባና ዶናሩማ የማንቸስተር ዩናይትድ እግር ኳስ ክለብ የክረምት የዝውውር መስኮት ዋነኛ ኢላማዎች ናቸው። ወደ ሰሜን ለንደን እናምራና ኤምሬትስ ላይ እንከትም። አርሰናል በፕሪሚየር ሊጉ የመጀመሪያ ሳምንት የጨዋታ እንቅስቃሴ ከማንቸስተር ዩናይትድ ጋር በሚያደርገው የጨዋታ መርሃ ግብር በሊጉ ቋሚ ሆኖ የሚጀምረው አጥቂያቸው ታውቋል ሲል ቻርሊ ዎትስ ይፋ አድርጓል። እንግዲህ ይህንንም መረጃ ይፋ ሲያደርግ ምንድን ነው ያለው? በማንቸስተር ዩናይትድና በአርሰናል መካከል በሚደረገው የጨዋታ እንቅስቃሴ ከቪክተር ዮኬሬሽ ይልቅ የማጥቃት እንቅስቃሴውን እየመራ ወደ ሜዳ የሚገባው ካይ ሉካስ ሃቨርትዝ ነው የሚል መረጃንም አጋርቷል። በዚህም የካይ ሃቨርትዝ ወቅታዊ performance ጥሩ መሆን፣ እንደዚሁም ደግሞ በክረምት የ pre-season ወቅት ላይ ተጫዋቹ ራሱ ላይ ጊዜያቶችን በመውሰድ እንግዲህ ራሱን ለማጎልበት የሄደበት መንገድ፣ ከዛም ጎን ለጎን ደግሞ የቤንጃሚን ሴስኮ ቶሎ ከቡድኑ ጋር አለመላመዱን ተከትሎ የአርሰናልና የማንቸስተር ዩናይትድ እግር ኳስ ክለብ የጨዋታ እንቅስቃሴ ላይ እንግዲህ በቋሚነት ጅማሮን እንደሚያደርግ ነው ይፋም የተደረገው። ይህንን መረጃ እንግዲህ የቻርለስ ወትስ ነው ማለት ነው። በቀጣይ እንግዲህ የአርሰናልና የማንቸስተር ዩናይትድ እግር ኳስ ክለብ በፕሪሚየር ሊጉ የመጀመሪያ ሳምንት ጨዋታቸው እንደሚያደርጉ ይታወቃልና ምናልባትም እንደ ቡድን እንደው ከተመለከታችሁት በአርሰናል እግር ኳስ ክለብ ውስጥ አሁንም ቢሆን በክፍተት ደረጃ የሚነሳው የግራ መስመር አጥቂ ቦታ ላይ የሚሰለፉ ተጫዋቾች እንደሆነም ይታወቃል። ከዚህ ጎን ለጎን ግን በጣም በሚያስገርም መልኩ ወይም ደግሞ በተሻለ በሚባል መልኩ የአርሰናል እግር ኳስ ክለብ ዘንድሮ ቡድኑን አጠናክሯል ተብሎ ቢታሰብም እንደ ቻርሊ ዎትስ ዘገባ ከሆነ እንግዲህ በመጀመሪያ ሳምንት የጨዋታ እንቅስቃሴ ሚካኤል ማርቲን አርቴታ የአጥቂ መስመሩ እንዲመራለት ለካይ ሉካስ ሃቨርትን ፍቃድ ይሰጣል የሚሉ መረጃዎችም ተነስተዋል። ያለ ግራ መስመር አጥቂ እንግዲህ የውድድር ዓመቱን የመጀመር ምንም አይነት እቅድ የላቸውም የሚሉ መረጃዎችም ተነስተዋል። የ left wing ላይ የሚጫወት ተጫዋች አርሰናል እንግዲህ በቀዳሚነትም ኢላማው አድርጓል። በእነዚህም ተጫዋቾች እንግዲህ በተለይ ሁለት ተጫዋቾች ናቸው፣ ሮድሪጎ ከሪያል ማድሪድ እና እንደዚሁም ደግሞ ኤቤሬቺ ኤዜ ከክሪስታል ፓላስ። ሁለቱም ተጫዋቾች ለማግኘት ለአርሰናል እግር ኳስ ክለብ ነገሮች ቀላል ይሆኑለታል ተብሎ አይታሰብም። በዚህም እንግዲህ በተለይ የኤብሬቺ ኤዜ የዝውውር እንቅስቃሴ አሁን ላይ የክሪስታል ፓላሱ ዋና አሰልጣኝ ኦሊቨር ግላስነር ተጫዋቹ አይለቅም የሚል ሀሳብን ቃል በቃል መናገራቸው ይታወቃል። ነገር ግን የአርሰናል እግር ኳስ ክለብ ደግሞ ለተጫዋቹ የዝውውር እንቅስቃሴ ነቃ ባለመልኩ እንግዲህ የሚሄድ ከሆነ ተጫዋቹን ለመልቀቅ ክሪስታል ፓላስ ያን ያክል ያስቸግራሉ ተብሎ አይጠበቅም። በእርግጥ ብዙ ከዋክብቶቻቸውን እያጡ የሚገኙ ቡድኖች እንደሆኑም ይታወቃልና ከዚህ አንጻር ግን የአርሰናል እግር ኳስ ክለብ በክረምት በግራ መስመር አጥቂ ቦታ ላይ።
ላይ ኤቤሬቺ ኤዜ ወይስ ሮድሪ የሚለው ጉዳይ በሰፊ የተነሳ ነው የሚገኘው። ሮድሪጎ ያው በሪያል ማድሪድ ቤት አስደናቂ የሚባሉ ዓመታቶችን ማሳለፍ የቻለ ተጫዋች ነው። ግን ደግሞ የተጫዋቹ መሸጫ ዋጋ እጅግ በጣም የተጋነነ ወይም ደግሞ ከፍ ያለ አይነት ገንዘብ እንደሆነ ይታወቃል። 90 ሚሊዮን ዩሮ። በእርግጥ ለተጫዋቹ ይሄ ገንዘብ በዝቷል ለማለት ፈልጌ አይደለም ውድ አድማጮች። ነገር ግን አርሰናል ይህንን ያክል ገንዘብ ለተጫዋቹ ማውጣት ይችላሉ ወይ ወደሚለው ጉዳይ ነው የሚወስደን። ለማንኛውም እንግዲህ የአርሰናል እግር ኳስ ክለብን በተመለከተ ሌሎች መረጃዎችም አሉን፣ ወደ በኋላ ላይ እናነሳሳቸዋለን። አሽራፍ ሀኪሚን የተመለከተ ጉዳይ እስኪ እናንሳ። አሽራፍ ሀኪሚን በተደጋጋሚ በጾታዊ ትንኮሳ ምክንያት ክስ እየቀረበበት የሚገኝ ተጫዋች ነው። ነገር ግን እስካሁን ምንም አይነት በተጫዋቹ ላይ ፍርድ አለመፈረዱን ተከትሎ አንድ አስተያየትን ሰጥቶ ነበር በሰሞን ቀን። የአውሮፓ ቻምፒየንስ ሊግን በቀጣይም አሸናፊው ቡድን ማን ነው ካላችሁኝ ፓሪሰን ዠርመን ነው የሚል አጠር ያለ መልስ እንሰጣችኋለሁ ብሏል። እንግዲህ የሞሮካዊው የመስመር ተከላካይ አሽራፍ ሀኪሚ በተለይ እንግዲህ የፓሪሰን ዠርመን ቡድን በተሻለ መልኩ የተጠናከረ እንደዚሁም ደግሞ በአውሮፓ እግር ኳስ ፓሪሰን ዠርመንን ለተከታታይ ሁለተኛ ጊዜ የሻምፒየንስ ሊጉን ዋንጫ ለማንሳት የሚያቆመው ወይም የሚገዳደረው ቡድን እንደሌለም ተናግሯል። እንግዲህ እነ ባርሴሎና፣ እነ ማድሪድ፣ ሊቨርፑል፣ ማንቸስተር ሲቲም የመሳሰሉ ትልልቅ ክለቦች በፉክክር መንፈስ ውስጥ ቢኖሩም እንኳን አሁንም ፓሪሰን ዠርመን ግን ከሁሉም በተሻለ መልኩ የአውሮፓ ቻምፒየንስ ሊግን ዋንጫ ማሳካት የሚችል እና የዋንጫውን ጆሮ መያዝ የሚችል አይነት ቡድን እንደሆነ በእርግጠኛነት መናገር ይቻላል የሚል አስተያየቱንም እንደዚሁም ሰጥቷል። አሽራፍ ሀኪሚ ያው ያለፈው የውድድር ዓመት የአውሮፓ ቻምፒየንስ ሊግ የዋንጫ ባለቤት እንደነበረ ይታወቃል። የቸልሲ እግር ኳስ ክለብ የአጥቂ መስመር ተሰላፊ ተጫዋች የሆነው ጀሚ ባይኖን ጊትሰንስ ስለ ክለቡ አስተያየቱንም ሰጥቷል። እንግዲህ ቀጣይ የውድድር ዓመት አለ፣ ከሳምንት በኋላ የሚጀምረው ማለት ነው፣ በጉጉት እንድጠብቀው ያደረገኝ የውድድር ዓመት ነው። በቸልሲ ቤት እንግዲህ ምርጥ ብቃቴን ለማሳየት ከምንጊዜውም በላይ ተዘጋጅቻለሁ። የቸልሲ እግር ኳስ ክለብ የበላይ ጠባቂዎች ደግሞ በእኔ ላይ ሙሉ እምነት አሳድረው ወደ ቡድን ስብስባቸው ስለቀላቀሉኝ እጅግ በጣም ደስተኛ ሆኛለሁ የሚል አስተያየቱንም እንደዚሁም የሰጠበትም ጉዳይ አለ። በነገራችን ላይ ተጫዋች እንግዲህ ከቦሩሲያ ዶርትሙንድ ነው ወደ ቡድን ስብስባቸው የቀላቀሉት የምዕራብ ለንደኑ ክለብ ቸልሲ እና ተጫዋቹ ሌሊት አካባቢ ላይ በተደረገ የጨዋታ እንቅስቃሴ በጣም አስደናቂ የሚባል እንቅስቃሴን ካሳዩ የቸልሲ ተጫዋቾች መካከል አንደኛው ነው። የቸልሲ እግር ኳስ ክለብ የበላይ ጠባቂዎች እንግዲህ ከኔ ላይ እምነት አሳድረው ወደ ቡድን ስብስባቸው ስለቀላቀሉ እና የቡድኑ አንደኛው አካል ስላደረጉኝ ምስጋና ይገባቸዋል የሚል አስተያየቱንም ሰጥቷል። እዛው ቸልሲ ቤት ላይ ሌላ ተጨማሪ አንድ መረጃ ልስጣችሁ። ቸልሲ እንግዲህ የመሀል ተከላካዩን በጉዳት ምክንያት እንዳጣ ይታወቃል። ይህ በጣም ለቸልሲ እግር ኳስ ክለብ እንደ መጥፎም ዜና ነው። እንግዲህ የመሀል ተከላካዩ ኮልዊልን የሚተካ ሌላ ተከላካይ የቸልሲ እግር ኳስ ክለብ አሁንም ቢሆን በዝውውር ገበያው ላይ እያሳደደና እያሰሰ እንደሚገኝም ተዘግቧል። ኮልዊል እንደምታውቁት የ ACL ጉዳት አስተናግዷል የሚሉ መረጃዎችም በሰሞን ቀን እንግዲህ በስፋት ሲነሱና እንደዚሁም ሲንሸራሸሩ እንደነበር ይታወቃል። እናም ተጫዋቹ እንግዲህ በፕሪሚየር ሊጉ የጨዋታ እንቅስቃሴዎች ቶሎ ወደ ሜዳ የሚመለስበት እድል እያነሰና ዝቅ እያለ በመምጣቱ ሂደት ማለት ነው ተጫዋቹን እንግዲህ ለመተካት በዝውውር ገበያው ላይ አበክረው እየሰሩ ይገኛሉ ተብሏል። ሊቨርፑል ለአሌክሳንደር አይዛክ የዝውውር እንቅስቃሴ ሁለተኛ ገንዘብ ለማቅረብ ዝግጁ መሆኑም ተገልጿል። እንግዲህ በተለይ እንደ ቢቢሲ ዘገባ ከሆነ የተጫዋቹ መዳረሻ almost ወደ አንፊልድ የመሆኑ ጉዳይ የሚቀር እንዳልሆነም ተዘግቧል። በተለይ ቢቢሲ የፋብሪዚዮ ሮማኖን መረጃ ምንጭ በዋቢነት ተጠቅሞ እንግዲህ የመጀመሪያ ዝውውር 110 ሚሊዮን ፓውንድ አካባቢ በኒውካስትል reject ከተደረገ በኋላ አሁን ላይ አዲስ ፕሮፖዛሎችን ነድፈው ስለመንቀሳቀሳቸውም ነው ዘገባዎችም እያመላከቱ የሚገኘው። እነዚህ አዳዲስ ፕሮፖዛሎች እንግዲህ ምንን ያካትታል በሚለው ጉዳይ እስካሁን የታወቀ ነገር ባይገኝም ኒውካስትል ዩናይትዶች ግን ምናልባት የሚቀርብላቸውን ገንዘብ እንደ አዲስ ሊቀበሉት ይችላሉ ተብሎም ይጠበቃል። ግን የኒውካስትል ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች ደግሞ በተለይ ቤንጃሚን ሴስኮ ወደ ማንቸስተር ዩናይትድ እንደሚያመራ ባወቁበት ቅጽበት አሌክሳንደር አይዛክን በፍጹም በፍጹም ክለቡን ለቀህ ወዴትም አታመራም፣ አንለቅህም እንዳሉት ነው ዘገባዎችም እያመላከቱ የሚገኘው። ለማንኛውም እንግዲህ ተጫዋቹ በእንቢተኝነቱ ጸንቶ ወደ ሌሎች ክለቦች ያመራል ወይም ወደ ሊቨርፑል ያመራል፣ ካልሆነ እንደገና ደግሞ በቡድኑ ስብስብ ውስጥ ይቆያሉ የሚለው ጉዳይ ራሱን በቻለ መልኩ የሚጠበቅ ነው። በቡድን ስብስብ ውስጥ ቢቆይ አሁን ላይ የአሌክሳንደር አይዛክና የኤዲ ሃው ግንኙነትስ ምን ሊሆን ይችላል የሚሉ ጉዳዮችም ይጠበቃሉና ኤዲ ሃው አንድ አስተያየትን ሰጥተው ነበር። ከተጫዋቹ ጋር ውይይቶችን አድርገናል። አንዳንድ ጉዳዮችን ግልጽ ማድረግም ያስፈልጋል። ምክንያቱም እሱ በቡድን ስብስባችን ውስጥ ምን ያክል ተጽዕኖ ፈጣሪ ተጫዋች እንደሆነ በደንብ ተመልክተናል። ለተጫዋቹ የረዥም ጊዜ እቅዶች አሉ። ነገር ግን እነዚህ ጉዳዮች እንግዲህ በቅርቡ ይፋ ይደረጋሉ የሚል ሀሳብንም ሰጥተዋል። ወደ training center ቢመለስና ከኛ ጋር training ቢሰራ ደስተኛ ነኝ የሚለው ሀሳብም ሰጥቷል ኤዲ ሃው። እንደዚሁም ደግሞ ተጫዋቹ የኛ ነው፣ በእኛ ቡድን ስብስብ ውስጥ ነው የሚገኘው። ስለሱ የቀጣይ ሕይወት በእርግጠኛነት መናገር ባልችልም እንኳን ከተወካዮቹ ጋር ግን አንዳንድ ነገሮችንም እንደዚሁም ለመነጋገር ዝግጁ ነን። እሱ ወደ ኒውካስል ተመልሶ መጫወትን የሚወደው የሚፈቅደው ጉዳይ ነው ብዬ አስባለሁ የሚል አስተያየትንም እንደዚሁም የሰጡበት ጉዳይ ብዙሃኖችም የተቀባበሉት ይገኛሉ። ኤዲ ሃው በቀጣይ እንግዲህ የኒውካስል ዩናይትድ እግር ኳስ ክለብና የሊቨርፑል እግር ኳስ ክለብ በአሌክሳንደር አይዛክ የዝውውር እንቅስቃሴ ማለት ነው እርግጠኛ ሆኖ መናገር የሚቻለው እስከ ዝውውር መስኮቱ የመጨረሻ ቀን ድረስ እንደሚፋጠጡና እንደዚሁም ደግሞ በጥሩ መልኩ ምናልባትም ሊጠናቀቅ ይችላል። ያ ካልሆነ ደግሞ እንደ ቡድን ስትመለከቱት የሊቨርፑል እግር ኳስ ክለብ ያው ሁጎ ኤኪቲኬን አስፈርሟል። አሌክሳንደር አይዛክን ቢያስፈርም የተሻለ አስፈሪ ቡድን ይሆናል። ነገር ግን አሌክሳንደር አይዛክን አላስፈረመም እና ሊቨርፑል ከዋንጫ ፉክክር ውጭ ይሆናል ማለት አይደለም። በእነዚህ ምክንያቶች እንግዲህ የአንፊልዱ ክለብ ሊቨርፑል በክረምት የዝውውር መስኮት የመጨረሻ ቀን ላይ ታግሶ ታግሶ አይዛክን ወደ ቡድን ስብስቡ ይቀላቅላል ወይስ በእምቢተኝነቱ የጸናው ኒውካስትል ዩናይትድ ተጫዋቹን በቡድን ስብስብ ውስጥ ያቆያል የሚለው ጉዳይ ራሱን በቻለ መልኩ የሚጠበቅ አበይት ጉዳይ ነው። ሊቨርፑላውያን ግን በክረምት የዝውውር መስኮት ከወዲሁ አስቀድመው ስራዎቻቸው ማጠናቀቃቸውም ይታወቃል። በኒውካስትል ቤት እንግዲህ የግድ ትቆያለህ ብለው ጫናዎችን እያደረጉበት ይገኛሉ። የኒውካስትል ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች በአሌክሳንደር አይዛክ ላይ ማለት ነው። ነገር ግን ይህ ቀላል እንዳልሆነ እና እንደዚሁም ደግሞ በእርግጥም ተጫዋቹን በግዴታ በቡድን ስብስባቸው ውስጥ ማቆየት እንደማይችሉም ያው የቡድኑ ዋና አሰልጣኝ ኤዲ ሃውም ቀንጨብ አድርገው በሰጡት አስተያየትም መረዳትም ችለናል። የሊቨርፑል አሰልጣኝ አርኔ ስሎት የፕሪሚየር ሊጉ ቡድኖች በጣም በሚያስገርም መልኩ ራሳቸው ላይ invest አድርገዋል። እንደዚሁም የተጠናከረ ቡድናዊ ግንባታዎችን ፈጥረዋል። በዚህም እንግዲህ እኛ የአምና ሻምፒዮን እንደመሆናችን መጠን በርካታ ክለቦች ከገመትናቸው በላይ እንግዲህ ተጠናክረው ሊያስገርሙን ይችላሉ። ከሻምፒዮንነታችንም በድጋሚ ለማስቆም እኛን ጥረት የሚያደርጉ ቡድኖች ይኖራሉ። ነገር ግን እኛን ከሻምፒዮንነት ማማ በከፍተኛ ደረጃ እንደዚሁም ደግሞ ከመጨረሳችን ዝቅ የሚያደርገን አንድም ቡድን የለም። ለቀጣዩም ዋንጫ እንግዲህ ተመራጭ ቡድን ሆነን እንቀጥላለን። ምኞታችንም ተመሳሳይ ነው። ይህንን ክለብ በየዓመቱ በእያንዳንዱ የውድድር እንቅስቃሴ የዋንጫ ባለቤት ማድረግ እንግዲህ እንፈልጋለን የሚል አስተያየትንም ሰጥቷል። ባለፉት ሁለት የውድድር ዘመናት ያወጣነው የተጣራ ወጪ እንግዲህ ደግሞ አሁን ላይ ከአንዳንድ ቡድኖች ጋር በፍጹም የሚገናኝ አይደለም። እኛ በኢንቨስትመንት ደረጃ እንግዲህ በርካታ ተጫዋቾችን ወደ ቡድን ስብስባችን የምንቀላቀል አይደለንም። ከብዛት ጥራቶች ላይ የምናተኩር ሰዎች ነን። በዚህም እንግዲህ በቀጣይ አሁንም ቡድናችንን የሚቀላቀሉ ይኖራሉ አይኖሩም በሚለው ጉዳይ በቀጣይ የምንወስናቸው ውሳኔዎች ይጠበቃሉ የሚል ሀሳብንም ሰጥቷል። እንግዲህ ሊቨርፑላውያን በክረምት የዝውውር መስኮት የተሻለ የሚባል ዓመትን ለማሳለፍ ጥረት እያደረጉ ይገኛሉ። አሁን ላይ ደግሞ የሊቨርፑል እግር ኳስ ክለብ በማርክ ጉዌ ላይ እንግዲህ የተለያዩ ንግግሮችን እያደረጉ ቢገኙም በአማራጭነት እንደዚሁም የመሀል ተከላካይ ጆቫኒ ሊዮንም እንደዚሁም በቀዳሚነት የቡድን ስብስባቸው እንዲቀላቀል ይፈልጋሉ። የወልፍስበርግ ወጣት ተከላካይ የሆነው እንደዚሁም ደግሞ ኩላሬስኪንም በተመሳሳይ መልኩ በቡድን ስብስባቸው የሚገኝ አይነት ተከላካይም ሆኗል። እንደ ቡድን ስትመለከቱት ሊቨርፑል ግን አሁንም ቢሆን የመሀል ተከላካይና አንድ የአጥቂ መስመር ተሰላፊ ተጫዋች በቡድን ስብስባቸው መቀላቀላቸው የሚቀር አይመስልም። ሊቨርፑሎች በነገራችን ላይ የ9 ቁጥር ቦታ ላይ ሁጎ ኤኪቲኬ ብቻ ነው ያላቸው። እንግዲህ ያው ዳርዊን ኑኔዝን ከቡድን ስብስብ ውስጥ እንደሸኙት ይታወቃል። በቀኝ ሞሐመድ ሳላህ አለ፣ ፍሬዴሪኮ ኪዬዛ አለ። አጥቂ አማካኝ ቦታ ላይ በጣም በርካታ አማራጮች አላቸው። ፍሎሪያን ቨርትስ፣ ዶሚኒክ ሶቦስላይን፣ ሃርቪ ኤሊዮት አሏቸው። በግራ ስትመለከቱ እንደገና ኮዲ ጋክፖ አለ። Still በተከላካይ አማካኝ ቦታ ላይ ስትመለከቱ ማካሊስተር እና ስቲቨን ባጀቲች፣ ከዛ እንደገና ከርቲስ ጆንስን የመሳሰሉ፣ ሪያን ግራቨንበርግ፣ ዋታሮ ኢንዶን የመሳሰሉ ተጫዋቾች በዚህ የቡድን ስብስብ ውስጥ ይገኛሉ እና እንደ ቡድን ስትመለከቷቸው ምናልባት አጥቂ ቦታ ላይ እንግዲህ አንድ ቋሚና አንድ ተጠባባቂ ተጫዋች ስለሚያስፈልጋቸው አይዛክን ማግኘታቸው የሚቀር አይደለም የሚሉ መረጃዎችም የተነሱ ነው የሚገኘው። በርካታ አማራጮች ያሏቸው ቡድኖች ሆነዋል ሊቨርፑላውያን። እጅግ በሚያስገርም መልኩ በመከላከል ዞኑ ላይ ስትመለከቱት ለምሳሌ በመሀል ተከላካይ ቦታ ላይ ኢብራሂማ ኮናቴ፣ ዣኦ ጎሜዝ፣ ቨርጅል ቫንዳይክን የመሳሰሉ አስደናቂ ተከላካዮች አሏቸው። እንደገና በግራ ተከላካይ ሚሎስ ኬርኬዝ፣ እንደዚሁም አንዲ ሮበርትሰን፣ በቀኝ ላይ ኮነር ብራድሌ እና ጀርሚ ፍሪምፖንግን የመሳሰሉ ልጆች አሏቸው። በዚህም ሊቨርፑላውያን እንግዲህ በፕሪሚየር ሊጉ አሁንም ቢሆን የዋንጫ ባለቤት እንሆናለን የሚል ቅድመ ግምቶቻቸውን ከወዲሁም እንደዚሁም እየሰጡ ነው የሚገኘው። ለማንኛውም እንግዲህ የሊቨርፑል እግር ኳስ ክለብ ጋር በተገናኘ የተሰሙ የሚገኙ አበይት ጉዳዮችም እነዚህ ናቸው። ወደ አርሰናል ቤት እስኪ ልመልሳችሁ። በሰሜን በኤምሬትስ ሰማይ ስር እንግዲህ የተሰሙ ከሚገኙ ዜናዎች መካከል አንደኛው የጃኮብ ኪየር የቀጣይ ዕጣ ፈንታን በተመለከተ ነው። ጃኮብ ኪየር እንግዲህ በአርሰናል ቤት በኤምሬትስ ስቴዲየም ያለው ቆይታ ምን ሊሆን ይችላል በሚሉ ጉዳዮች በርካታ ውይይቶችም የተደረጉ ነው የሚገኘው። አርሰናል ከዚህ ፖላንዳዊ ተጫዋች እንግዲህ 35 ሚሊዮን ዩሮ አካባቢ የዝውውር ገንዘብ የሚቀርብለት ከሆነ ፖላንዳዊን ተጫዋች ለመሸጥም ዝግጁ ነው ተብሏል። ከፖርቶ የቀረበላቸው የዝውውር ጥያቄ እንግዲህ እንደነበረም ይታወቃል። ነገር ግን ተጫዋቹ ምናልባትም አሁንም ቢሆን በአርሰናል ቤት ሊቆይ የሚችልበት እድል ቢኖርም ፖርቶ ግን ተጫዋቹን በውሰት ውል በመግዛት ከዛ እንደገና ደግሞ የመግዛት ግዴታ ያለበትን አንቀጽ እንዲካተትላቸው ይፈልጋሉ የሚሉ ዜናዎችም ተሰምተዋል። ነገር ግን ጃኮብ ኪየር እጅግ በጣም በሚያስገርም መልኩ አሁንም በርካታ ፈላጊ ክለቦች አሉት። ከሀገረ ጣሊያን እነ ጁቬንቱስም ጭምር የተጫዋቹ ዋነኛ ፈላጊ እንደሆነም ይታወቃል። ዌስትሃም ዩናይትድ ደግሞ ማድ ሄርሜንሰንን ወደ ቡድን ስብስባቸው ቀላቅለዋል። የሌስተር ሲቲ ግብ ጠባቂ የነበረው ሄርሜንሰን አሁን ወደ ዌስትሃም ዩናይትድ ማምራቱ ይፋ ተደርጓል። 18 ሚሊዮን የዝውውር ገንዘብ ወጥቶበት ነው እንግዲህ ወደ ዌስትሃም ዩናይትድ ያመራው ይህ ግብ ጠባቂ ማለት ነው። ሌላኛው መረጃችን የቲጃኒ ራይንደርስ አስተያየትም ይመለከታልና በዓለም ክለቦች ዋንጫ መሀል ሜዳ ላይ እንግዲህ እጅግ በጣም የሚያስገርም ሚናዎችን ተወጥቻለሁ። በእነዚህ ሚናዎች ላይ ደግሞ ጥሩ የሚባል ሂደቶችንም ከውኛለሁ። ነገር ግን አሰልጣኝ በሚፈልግበት ቦታ መጫወት ደግሞ የኔ ግዴታ ነው ብሏልና የዚህን ተጫዋች አስተያየት ለምን አነሳው ካላችሁኝ ከዚህ በፊት እንደምታውቁት እንግዲህ በማንቸስተር ሲቲ ቤት ያው ሮድሪ ከጉዳቱ ተመልሷል እና ይሄ በተለይ የ defensive midfielder ነት ባህሪን የሚላበሰው ሮድሪ ስለሆነ በዚህ ቦታ ላይ እንግዲህ ከቲጃኒ ራይንደርስ በተቀዳሚነት አይመረጥም። በዚህም እንግዲህ ክለቡንም ሊለቅ የሚችልበት አጋጣሚ አለ የሚሉ በርካታ ጭምጭምታዎች ቢነሱም በ CMF ም ሆነ እንደዚህም ደግሞ በ defensive midfielder ቦታ ላይ ብጫወት አሰልጣኝ በመረጠው ቦታ ሁሉ መጫወት እፈልጋለሁ የሚል አስተያየትንም ሰጥቷል። ራይንደርስ በጣም አስደናቂ ከሚባሉ ተጫዋቾች መካከል አንደኛው ተጫዋች እንደሆነ የሚታወቃል። ይህንም ተጫዋች እንግዲህ ፔፕ ጓርዲዮላ በፈለገኝ ጊዜና በሚፈልገኝ ቦታ እኔን ማጫወት ይችላል ሲል እንግዲህ አስተያየቱን የሰጠበትም ጉዳይ አለ። ስፐርስ በክረምት የዝውውር መስኮት በአማካይ መስመሩ ላይ የጀምስ ማዲሰን መጎዳት ተከትሎ እንግዲህ የ surgery ሂደትም እንደሚከተል ይታወቃል። ACL በማስተናገዱ ምክንያት እንግዲህ የእሱን ተተኪ ተጫዋቾችም እያሳደዱ ይገኛሉ። ታዲያ ዋና አሰልጣኙ ቶማስ ፍራንክ የክለቡ የበላይ ጠባቂ የሆኑት ዳንኤል ሌቪ ንግግሮችን ስለማድረጋቸውም ተገልጿል። በእርግጥ እነ ዣኦ ፓሊኒያን የመሳሰሉ ተጫዋቾች ወደ ቡድን ስብስቡ ቢቀላቀሉም አሁንም ቢሆን በቡድን ስብስባቸው ውስጥ እንግዲህ ሌሎች አዳዲስ ፊቶችን መመልከት ይፈልጋሉ ተብሏል። ዳንኤል ሌቪ በፍጥነት በዝውውር ገበያው ላይ አዳዲስ ተጫዋቾችን ወደ ቡድን ስብስቡ ለመቀላቀል በክረምት የዝውውር መስኮት አሁንም ሳይጠናቀቅ በፊት ወደ ዝውውሩ ገብቷል። በዚህም እንግዲህ ከቶተንሃም ስፐርሶች በተለይ የሌስተር ሲቲውን የመሀል ሜዳ ተጫዋች ቢላል ኤልካኑስን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ዜናዎችም ተሰምቷል። ሞሮካዊ ተጫዋች እንግዲህ በክረምት የዝውውር መስኮት ምናልባት ወደ ስፐርስ ያመራሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ተጫዋች ነው። ሌላኛው ተጫዋች ጃክ ግሪሊሽ ነው። ጃክ ግሪሊሽ በእርግጥ በአጥቂ አማካኝ ቦታ ላይ የሚጫወት ተጫዋች ባይሆንም እንኳን ቶተንሃም ስፐርስ ግን ከኢትሃድ ስቴዲየም የመልቀቂያ ጊዜው ላይ ደርሷል ብለው የሚያስቡትን ይህንን ተጫዋች ወደ ቡድን ስብስባቸው በመቀላቀል squad depth ኣቸውን ሰፋ ማድረግም ይፈልጋሉ የሚል ዜናም ተሰምቷል። ግሪሊሽ ግን በማንቸስተር ሲቲ ቤት ያለው ቆይታ almost እያለቀ ነው የሚገኘው። ማንቸስተር ሲቲ በውሰት እሱን ከመስጠት ይልቅ በቋሚ ውል አሳልፎ መሸኘትን ይፈልጋሉ። የጀምስ ማዲሰንን ጉዳት ተከትሎ እንግዲህ ኩሉሴቭስኪ በአጥቂ አማካኝ ቦታ ላይ በማሳተፍ ከዛም ጎን ለጎን እንደገና ደግሞ የተሻለ የሚባል ቡድናዊ መዋቅራቸውን ቶማስ ፍራንክ የቻምፒየንስ ሊግ ተሳታፊ እንደመሆናቸው መጠን በአውሮፓ ማሳየትም ይፈልጋሉ። ከዛም ጎን ለጎን የአርሰናል እግር ኳስ ክለብ የዝውውር ኢላማ የሆነው ኤቤሬቺ ኤዜም የቶተንሃም ስፐርስ እግር ኳስ ክለብ ይፋዊ የዝውውር ኢላማ ሆኗል። የ27 ዓመቱ እንግሊዛዊ አማካኝ እንግዲህ የጀምስ ማዲሰንን ጉዳት ተከትሎ የ27 ዓመቱ እንግሊዛዊ ተጫዋች በ68 ሚሊዮን አካባቢ August 15 ላይ ይህ ውሉ እንግዲህ expire ማድረጉ ይታወቃልና ክሪስታል ፓላስ የሚጠይቀውን ከፍለው ቶተንሃሞች ወደ ቡድን ስብስባቸው መቀላቀልም ይፈልጋሉ የሚሉ ዜናዎችም በደንብ እየተሰሙ ነው የሚገኘው። እውነት ለመናገር እንደ ቡድን ስትመለከቱት በጣም ብዙ ጥያቄ ይነሱበት ነበር አይደለ? የዳኒ ሌቪ ቡድን ወይም ደግሞ ቶማስ ፍራንክ አሁን የተረከበው የቶተንሃም ስፐርስ እግር ኳስ ቡድን እንደ ቡድን ለዋንጫ የሚፎካከር አይነት ቡድን እንዳልነበረም ይታወቃል። ነገር ግን ከኤፍኤ ካፕ አሸናፊው ክሪስታል ፓላስ እንግዲህ ኤቤሬቺ ኤዜን ወደ ቡድን ስብስባቸው ቀላቅለው የተሻለ የሚባል ቡድናዊ ግንባታዎችን መቅረጽ ይፈልጋሉ የሚሉ ዜናዎችም ተሰምተዋል። ለማንኛውም ሰን ሁንግሚንም ክለቡን ለቋል። ከዛ እንደገና ደግሞ ጀምስ ማዲሰንም ለ6 ወር ከሜዳ ርቋል። የቶተንሃም ስፐርስ እግር ኳስ ቡድን ቀጣይ ዕጣ ፈንታስ ምን ይሆናል? በዋነኛነት የሚጠበቅ አበይት ጉዳይ ነው። ዣቪ አሎንሶ በሪያል ማድሪድ አሰልጣኝነት ህይወታቸው እንግዲህ በመጀመሪያዎቹ የጨዋታ እንቅስቃሴዎች ላይ በኪሊያን ምባፔ እጅግ በጣም ስለመማረካቸውም ተገልጿል። ታዲያ በኪሊያን ምባፔ እጅግ በሚያስገርም መልኩ እንግዲህ የተደነቁበት ጉዳይ ምንድን ነው ከተባለ ዣቪ አሎንሶ እንግዲህ በማጥቃት እንቅስቃሴው ላይ ብቻ ሳይሆን ወደኋላ እየተመለሰ ቡድኑን በመከላከል ሂደትም እያገዘ ያለበት መንገድ እጅግ አስደናቂና ብሎም ደግሞ አስገራሚ የሚባል አይነት ሂደትን እየተመለከትኩበት እገኛለሁ የሚል ሀሳብንም እንደዚሁ አጋርቷል። በዚህ ምክንያት እንግዲህ ኪሊያን ምባፔ እጅግ አስደናቂ የሚባል ዓመታት ከፊቱ ይጠብቁታል። በዚህም በመከላከሉና በማጥቃቱ የተሟላ ተጫዋች ነው ብለዋል ዣቪ አሎንሶ ማለት ነው። በክለብ እግር ኳስ እንግዲህ በተለይ ወደ ሪያል ማድሪድ ካመራ በኋላ ጎሎችን ማስቆጠር ቢችልም እንኳን ያን ያክል በሚጠበቀው ልክ እንግዲህ ማድሪድን በስኬታማነት የህይወት ጎዳና እንዲጓዝ ባለማድረጉ ምክንያት ለባላንዶርም ጭምር ከመታጨት ወደኋላ የተባለ ተጫዋች ነው። ከመታጨት ስል እንግዲህ ምንድነው ከአሸናፊዎቹ መካከል ማለት ነው። እና ከዚህ አንጻር ስትመለከቱት የኪሊያን ምባፔ ቀጣይ የእግር ኳስ ህይወት እንግዲህ በሪያል ማድሪድ ቤት በዣቪ አሎንሶ ስር እጅግ በጣም ያማረና የደመቀ ብሎም ደግሞ አንጸባራቂ የሚባሉ ጊዜያቶች ለተጫዋቹ እንደሚጠብቁት በዋነኛነት እንግዲህ የሚጠበቅ ነው ማለት ነው። ሌላው የባርሴሎና ተከላካይ የነበረው የኢኒጎ ማርቲኔዝን ጉዳይ ይመለከታል። ማርቲኔዝ እንግዲህ ወደ አልነሳር ማምራቱ ይታወቃል እና የ medical ምርመራውን እንግዲህ በስኬታማነት አጠናቀዋል። በቅርብ ሰዓታት ውስጥ ምናልባት ይህን መረጃ ወደ እናንተ እያደረስን በምንገኝበት ሰዓት እንግዲህ የ official statement ኦች ሊኖሩ የሚችሉበትም አጋጣሚ አለ። አልናሳር እንግዲህ የተጫዋቹን ፊርማ ለማግኘት ተቀዳሚ ከሚባሉ ክለቦች መካከልም ሆኖ ብቅ ብሎ እንግዲህ ተጫዋቹ ወደ ቡድን ስብስቡ መቀላቀሉ ይታወቃል። ከባርሴሎና ጋር የነበረውን ኮንትራት አፍርሶ በነጻ ዝውውር ነበረ መዳረሻውን ያደረገው ማለት ነው። ለማንኛውም እንግዲህ ከሌላኛው መረጃችን የራስመስ ሆይሉንድን ጉዳይ ይመለከታል። ራስመስ ሆይሉንድ በፊዮረንቲና የጨዋታ እንቅስቃሴ እንግዲህ ምንም አይነት የመጫወቻ ደቂቃንም አላገኘም። በዚህም እንግዲህ በማንቸስተር ዩናይትድ ቤት ያለው የእግር ኳስ ህይወቱ almost እንዳከተመ ተጫዋቹ እርግጠኛ ሆኗል የሚሉ ዜናዎችም ተሰምተዋል። በተለይ እንግዲህ ምንም ደቂቃዎችን መጫወት ባለመቻሉ ተጫዋቹም እንደዚሁም ብስጭት ውስጥ ሊገባ የሚችልበትም አጋጣሚ ቢኖርም እንኳን ተጫዋቹን ለማስፈረም ግን በርካታ የሚባሉ ክለቦች ፈላጊ ሆነው ብቅ ማለታቸው እና እንደዚሁም ደግሞ የተጫዋቹን ፊርማ ለማግኘትም በዋነኛነት እየሰሩ የሚገኙ አንዳንድ ታላላቅ ክለቦች በመኖራቸው ምክንያት በማንቸስተር ዩናይትድ ቤት ያለው የእግር ኳስ ህይወቱ almost ከሞላ ጎደል የተጠናቀቀ መሆኗ ላይ የቤንጃሚን ሴስኮ የስሎቫኒያዊ አጥቂ መዳረሻ ኦልትራፎርድ መሆኑን ተከትሎ እንግዲህ በቀጣይ የራስመስ ሆይሉንድ ቆይታም በኦልትራፎርድ ሰማይ ስር የተገደበ እንደሆነም መረጃዎችም እየወጡ ይገኛሉ። በዚህ ምክንያት እንግዲህ ተጫዋቹ አሁንም ቢሆን በማንቸስተር ዩናይትድ ቤት የመቆየት ጽኑ ፍላጎት አለው ይባል እንጂ ነገር ግን ክለቡን ለቆ የሚወጣበት አጋጣሚም እጅግ በጣም ሰፊ ነው። አሰልጣኝ ሮበን አሞሪምም ከጨዋታው መጠናቀቅ በኋላ አንድ አስተያየት ሰጥተው ነበረ። ምናልባት ቀደም ሲል ያላነሳሁት አስተያየት ነውና ባለፈው የውድድር ዓመት ላይ በብዙ መልኩ እኛ የተቸገረ ቡድን ነበር የነበረ፣ ነገር ግን አሁን ላይ እነዛ ችግሮቻችን በሙሉ ተቀርፈዋል የሚል አስተያየትንም ሰጥቷል። ወደ ስፔን ልመልሳችሁ። ዣቪ አሎንሶ የዴቪድ አላባን ጉዳይ በተመለከተ ተጫዋቹን በ friendly game እንግዲህ በተለይ በአማካይ መስመር ላይ የሞከረው ይገኛል። ተጫዋቹ በአማካይ መስመር ላይ ጥሩ የሚባል እንቅስቃሴ ማሳየት የሚችል ከሆነ የሪያል ማድሪድ አማካኝ መስመር ተሰላፊ ተጫዋች ሊሆን የሚችልበትም አጋጣሚ እንዳለ ነው ማርካ ያስነበበው። በቸልሲ እግር ኳስ ቡድን ውስጥ ራሂም ሸኪሪ ስተርሊንግ እንደዚሁም ደግሞ የሌላኛው ተከላካይ ፖርቹጋላዊ ተጫዋች ሬናቶ ቬጋ እና አሌክስ ዲሳሲ የቸልሲ እግር ኳስ ክለብን ለቀው ይወጣሉም ተብሏል። ኒኮላስ ጃክሰን በተመሳሳይ መልኩ ከክለቡ ጋር መለየታቸው እርግጥ እየሆነ ነው የሚገኘው። እንደ ክለብ ስትመለከቱት የቸልሲ እግር ኳስ ክለብ በዝውውር ገበያው ላይ በንቃት እንደመሳተፉ መጠን እጅግ በጣም በርካታ ከዋክብቶችን ከቡድን ስብስቡ እንደሚቀንስ ገና ከወዲሁ ይጠበቃ ይገኛል። እነ ኒኮላስ ጃክሰን፣ እነ አሌክስ ዲሳሲ፣ እነ ሬናቶ ቬጋ እና እነ ራሂም ሸኪሪ ስተርሊንግም ጭምር ከዚህ ቡድን ስብስብ እንደማይቀጥሉና እንደሚቀነሱም ተጠብቋል። ሌላው ከቸልሲ ጋር በተገናኘ የመጨረሻ መረጃ ይላርግ። የቀድሞ የሊቨርፑል ተጫዋች ጀሚ ካራገር እንግዲህ ስለ ቸልሲ የዋንጫ ፉክክር አስተያየቱን ሰጥቷል። ቸልሲ አሁንም ቢሆን የዋንጫ ተፎካካሪ ቡድን አይደለም የሚለው ጀሚ ካራገር ከዚህ በፊት የምታስታውሱ ከሆነ ይላል እንግዲህ ቸልሲ ዋንጫዎችን ሲያሸንፍ እጅግ የሚያስደንቅ ተጫዋች ነበረው። ይህም ተጫዋች ስል እንግዲህ በግብ ጠባቂ ቦታ ላይ ፒተር ቼክን የመሰለ ግብ ጠባቂ ነበረው። አሁን ላይ በቸልሲ ቤት ያሉት ግብ ጠባቂ እነ ሮበርት ሳንቼዝ እንግዲህ ይህ ቡድን የዋንጫ ባለቤት እንዲሆን የሚዳረጉት አይደለም። እጅግ በጣም ደካማ የሚባሉ ግብ ጠባቂዎች ናቸው ያሉት። ግብ ጠባቂ መቀየር የሚችል ከሆነ ግን ቸልሲ በፕሪሚየር ሊጉ የዋንጫ ባለቤት ለመሆን ቀዳሚ ከሚገመቱ ክለቦች መካከል አንደኛው ክለብ መሆኑ አይቀርም የሚል አስተያየትን እንደዚሁ የሚሰጥበት ጉዳይ እንግዲህ ውድ አድማጮች የመጨረሻ መረጃችን አድርገን ወደ እናንተ አደረስነው። ከዩቲዩብ ቻናላቸው በሰዓቱ እንግዲህ ወደ እናንተ ያካፈልናቸውና ወደ እናንተ ያደረስናቸው ስፖርታዊ ጉዳዮች እነዚህን ይመስሉ ነበር። ለቻናሉ አዲስ ከሆኑ subscribe ማድረጎት እንዳይዘነጉ፣ ነባሮቹ ደግሞ ይህንን ቪዲዮ like ና share በማድረግ ለብዙሃን ዘንድ ተደራሽ አድርጉን። መልካም ጊዜ በያላችሁበት የዓለም ዳርቻ።